እንግዲህ የሰው ልጅ በፍቅር ውስጥ 50-50 ብሎ ነገር በፍጹም አይሰራም ይላል። እንግዲህ እንዳልክ በለቀቀው post ዛሬ ላይ ማለት ነው። የምትወዱትን የምትፈልጉትን ሰው እስከሆነ በእውነት በፍጹም እምነትና ፍቅር ውደዱት፣ ቅረቡት። በጥንቃቄና በብልጠት የተጀመረ ፍቅር የትም አያደርስም። ፍቅር በባህሪው የዋህ፣ ደግ፣ ቸር፣ መሀሪ ነው። ሁሉንም አሸናፊ ነው። ፍቅር ላይ ቆቅ ሆናለሁ ብላችሁ እንዳታስቡ። ይህ የእኔ አመለካከት ነው። መጨረሻችንን ፈጣሪ ያሳምርልን ብሎ ፖስቷል እንዳልክ ማለት ነው። ይሄ እንግዲህ ያው እውነት ነው። አንዳንዴ አስመስለን የቀረብነው ሰው ነገ ራሳችን እንዳታለልን መቆጠር ነው ያለብን። ማንነታችን፣ ራስነታችን ራሳችሁ ሆናችሁ ሳትቀርቡ እስከ ማንነታችሁ ያልተዋደዳችሁ ወይ ደግሞ እስከ ማንነታችሁ ያልወደዳችሁ ሰው ነገ አንቺ እኮ እንዲህ ነበርሽ፣ እኔ ሳቅሽ እኮ እንዲህ ነበርሽ እኮ አንቺ ዛሬ ነጫጭባ ይላል። አንቺ እኮ ዛሬ እንደዚህ ነበርሽ እኮ እንዲህ ነበርሽ ብሎ ይንቅሻል። አንቺነትሽን ወዶ ከስራሽ ጀምሮ ከታች ከስራሽ ጀምሮ የወደደሽ ሰው ያከብርሻል፣ ይወድሻል፣ ላንቺ ይሳሳልሻል። ማንነትሽን ወዶ እስከሆነ ድረስ። ግን ይሄ ምንድነው artificial የሆነ ነገር ወይ artificial ነገርሽን ወዶ ወይ የሆነ ገንዘብሽን ወዶ ቁሳቁስ ነገርሽን ወዶ ከሆነ ገባው በቃ ሲጨቃጨቅሽ ምናምን ነው የሚሆነው። እና ፍቅር እንትን ነው፣ ታጋሽነትና ሩሮ ይቅርባይነት ነው። ለሚወዱ ሰው ደግሞ ይቅርባይነት ነው፣ ታጋሽነትም ነው አይደል? ለምትወዱ ሰው። ከዛ በላይ ግን እንደዚህ እንትን ለምትሉ ሰው ግን ይከብዳል። እና እውነት ትክክለኛ መልእክት ይመስለኛል ያስተላለፈው ይመስለኛል ሲሆን ትክክለኛ መልእክት ያስተላለፈው። አንዳንዶቻችሁ ደግሞ አይቻለሁኝ እሷ ለእሷ አይመጥናትም እሷ አትገባው ምናምን ስትሉ ሰምቼ፣ ለምንድን ነው አትገባው? ለምንድን ነው አትገባው ሲጀመር ማለት ነው። ይኸውላችሁ እኔ እየወደድኩኝ ስል እኔነቴን ፈልጌ የሆነ ነገር ቢሆንልኝ የሆነ ነገር ቢሆን ለእኔ ቢሆን ብለን እየተመኘን ሌላ ሰው ላይ ሲሆን ግን ይሄ የማጥላላት እንደዚህ ከሆነች እሷ ምናምን የምንል ሰዎች አለንና please እኔስ ብሆን ሰው ልጅ ወዳቂ ነው፣ ፍርስራሽ ነው። ምን እንደሚገጥመን አናውቅም ሁላችንም ማለት ነው። እና ያ ሰው እስከ ወደዳት ድረስ ምንድን ነው ከወደዳችሁ እስከ ንፍጡ ምናምን ትባሉ የለ ከወደዳችሁ እስከ ማንነታችሁ የሚወዳችሁ ሰው ያ ሰው ከፈለገው ነገር ከወደዳት እኛ ምን ቤት ነን? መልካም ነገሮችን እናድርግ። እኔ የእግዚአብሔር አምሳያ ሆኜ አንቺ የእግዚአብሔር አምሳያ ሆነሽ ያ ሰው የእግዚአብሔር አምሳያ ሆኖ ለምንድን ነው እኛ ባልሰራነው ውስጥ እኛ ፈጣሪ የሰራውን እኛ ባልሰራነው ውስጥ ለምንድን ነው ኃጢአተኛ የምንሆነው? እንደኔ እና እኛ ያልሰራነውን ነገር ላይ እንደሰራን ሆነን ስንኮንን ትንሽ አይከብድም? የሰራን ጌታ የሰራን አምላክ እያለ ሳይኮንነን ለምንድን ነው እኛ የምንኮንነው ሰውን? ምንም ትሁን አስቀያሚም ሆነች ቆንጆም ሆነች ቆቅም ሆነች ምንም ሆነች እኛ ምንም አይመለከተንም ማለት ነው። ሰውን በሰውነቱ አክብር፣ ሰውን በሰውነቱ ውደድ። እሷም ደግሞ ለሚወዳትና ለሚያከብራት ትሆናለች። እሷን ብሎ ለወደዳት ደግሞ ልናከብርላት ይገባል እንጂ እኔ እህቴስ ብትሆን ብለን ልናስብ ይገባል። የሆነ comment ስላየሁ ነው እንደዛ መልእክት የላኩትና እግዚአብሔር የሰጠንን ልንወድ ይገባል። ማፍቀር የቻለ ሰው እግዚአብሔር የወደደው ነው። ማፍቀር ያልቻለ ሰው ወይም ደግሞ በፍቅር ላይ የሚቀልድ ሰው ያ የተበደለ ሰው ነው። ሰው ላይ የሰው ልጅ እየወደደው የሰው ልጅ እያፈቀረው እኮ ስልክ እየደወለ እባክህን አውራኝ እያለን እኛ ሴቶች ይሄ መቼም ታወቀ ነው። 2 3 2 አንድ ሳምንት 2 ሳምንት ካወራችሁ በኋላ ከዛ በኋላ ደዋይ ሴት ነች። የት ነክ፣ የት ገባ፣ የት ወጣ፣ ማን ጋር ነህ የምንለው እኛ ሴቶች ነን። ይሄ አንጠራጠርም። ምክንያቱም 2 ሳምንት እሱ ፍቅር እስኪይዝሽ ድረስ አለ። እራት በላሽ፣ ምሳ በላሽ፣ የኔ ቆንጆ ምን እያደረግሽ ነው? ዊተኛሽ ወይ አትነሽም ወይ ከእንቅልፍሽ ሁሉ እያለ የቀሰቀሰሽ አንድ 2 ሳምንት ነው። ከዛ በኋላ ያ ነገር አስለምዶሽ ሲጠፋ አንቺ ነሽ ጠያቂ ማለት ነው። ሴት ልጅ በተፈጥሯ የሆነ ጊዜ ትወስዳለች። ለመወደድም ለማፍቀርም የሆነ ጊዜ ስትወስድ እጇ ሲገባ ግን የለም እሱ። ስትደውል ባክሽን ይህ ደወለች ደግሞ ልጨቀጭቀኝ አንሳላት እንኳን ቢባል ባክሽን ያንዝንዟ ይላል። ምክንያቱም ያንዝንዟ የሚለው ራሱ እኮ በራሱ ነው የሚስለው እኮ። እሷ የደወለችው የሆነ መልእክት ሊኖራት ይችላል። የሆነ ነገር ተፈጥሮ የሆነ ሀሳቧን ልትገልጽ ይሆናል። ግን እሱ ምንድነው በጭቅጭቅ ነው የሚያስበው። ዝም ሲባሉ መከራ፣ ሲያወሯቸው መከራ። በሴትም ሊኖር ይችላል። ግን በብዛት ወንዶች ጋር ያለው ነገር ትንሽ የሚገርመኝ ነገር አለ። ሴት ልጅ ስታፈቅርክ አይን የላትም። ስታደርግም ሴት ነች፣ ስትወድም ሴት ነች።
ሁሉ ነገር ስትንከባከብም ሴት ነች። ወንድን ጋርም አይኖርም ማለት አይደለም። ከስንት አንድ ሊኖር ይችላል። ሴት ጋር ግን ሙሉ ለሙሉ ራስነቷን የምትሰጠው ሴት ነች። ስትወድ አይን የላትም። ቤተሰብ ሁሉ ትታ የምትሄድ ነች። ስትወድ ማለት ነው። ከፊቷ ያለው ይፈጠር ምን ይፈጠር ምን ይሁን አታውቅም። ዘላ የምትገባው ወንዱ ጋር ነው። ያ ነገር እንግዲህ መልክ ምናምን አይልም ለማለት ፈልጌ ነው። ሴት ስትወድ ሁሉ ነገሯን ትሰጣለች። እሱ እኮ ቆንጆ ነው። ቆንጆ ቢሆን ቆንጆ መልኩ ይታጠባል፣ ይጠጣል። ቆንጆ ቆንጆ ልብ፣ የቆንጆ ልብ ይኖረው ሰው፣ ወንድ ልጅ የቆንጆ ልብ ይኖረው፣ የቆንጆ የልብ አመለካከት ይኖረው፣ የልብ አስተሳሰብ ይኖረው እንጂ ከላይ ያለው physical ውበቱ ቆንጆ ነው ብላችሁ ገብታችሁ ከዛ በኋላ ያለው ነገር ልትቆጣጠሩት የማትችሉት ነገር ሊፈጠርባችሁ ይችላል። እና እንግዲህ እንዳልክ ባለው ነገር ነው። ምክንያቱም ፍቅር ጥንቃቄ ይፈልጋል። በብልጠት ፍቅር የለም። እኔ ብልጥ ስለሆንኩኝ ፍቅርን በብልጠት ልጀምረው አልችልም። ያንን ለማለት ፈልጎ ነው። እና ፍቅር ከዚህም ራስ ግማሽ የሆነ አካል መስጠት አለበት፣ ግማሽ ከዚህ አካል መስጠት አለበት። ከሴቷም ከወንዱም እኩል እኩል ሲሆኑ የሆነ የሆነ ነገራቸው እሱም ሲወድሽ አንቺም ስትወጂው ፍቅር ካለ በመካከል ሁለት ነገር ያብባል። ሙሉ እንኳን ባይሆን ፍቅር ስላለው ነገሮችን ለማሸነፍ ይጥራል ለማለት ነው። እና ፍቅር በባህሪው የዋህ ነው እንዳለውም እሱም ሁላችንም ፍቅር የዋህ ነው። ለሁሉም ርህራሄ ይሰጣል። ለሁሉም አዛኝ ነው። ልብ ይሰብራል፣ ይጎዳል፣ ይጠገናል፣ መልሶ ይጎዳል። እንደዚህ አይነት ነገር ነው ፍቅር። ሲጠገን፣ ሲነሳ፣ ሲተኮስ፣ እንትን ሲል ምን ሲል ምን ሲል ከዛ ደግሞ ጥሩ ነገር ሊፈጠር ይችላል። ከዛም ሊቀርም ይችላል እና ብዙ ነገሮች አሉት ፍቅር ላይ እና ከባድ ነው ፍቅር፣ ሚዛኑ ከባድ ነው። እና ሁላችንም እንግዲህ ትክክለኛ ቃላቶችን የተናገረው እንዳልክ። ስለዚህ ሄሉ ላይ ጠንከር ያላችሁባት ሰዎች አንዳንድ ነገሮች የምንል ሰዎች አለንና ያንን ነገር ለማለት መቆጠብ አለብን። እውነት እንዳልክ ውበት ስላለው ምን ጎደለባት? እጅ እግር አላት፣ ሙሉ አካል አላት፣ perfect ነች፣ smart ነች፣ ለንግግሯ፣ ለስራዋ፣ ለሁሉም ነገር ብቃት ያላት ሴት ነች። እንደዚህ አይነት ሴት እኮ ትፈለጋለች። አብሶ ጠንካራ ሴት። ሰው ወንድ ልጅ በብዛት መልክ የሚያይ ይመስሏቸዋል። ልበ ጠንካራ ነው የሚፈልገው። ጠንካራ ሴት፣ እሷ ጠንክራ የምታጠነክረው ነው የሚፈልገው። ይሄ ውበትሽን ወይ ደግሞ ይሄ ምንድነው ከላይ ያለ እንትን አለ አይደለ? ይሄ ምንድነው ስሙ? ውበትሽና ይሄ በ artificial ምናምን ሁሉ ነገር አድርገሽ የመጣሽ ሴት ብቻ ውበት እሱን ፈጥሮልሽ ዛሬ ላይ የእሷን ውበት ጭፍልቅ የምታደርጊ ከሆነ ወንድ ልጅ ያን አይፈልግም። ያንቺን smart ነት፣ አንቺ ጠንክረሽ የምታጠነክሪው፣ አንቺ በርትተሽ የምታበረችው፣ አንቺ ጎብዘሽ የምታጎብዥው እንጂ አንቺ እዚህ ጋር ውበትሽ ውበት በውበት ምን ያደርጋል? ነገር ረግፈን አፈር ለሚበላ ነገር ውበት እንዳልክ ቆንጆ ነው፣ አንቺ እንደዚህ አፈር ትመስያለሽ፣ አንቺ የአፈር ገንፎ ምናምን እያላችሁ እኔ ታስቀኛላችሁና፣ ስለዚህ ፍቅር ሁሉ ነገር ይችላል። አክባሪ ነው፣ ማክበር አለበት። ፍቅር ላይ ፍቅር በፍቅር ሊያሸንፍ ይችላል ማለት ማሸነፍም አለበትም ሲጀመር። ያን ነው መልእክት የማስተላልፈው። እና ይሄ 24 ሰዓት ስልክ ደውሎ ነገር ለምታጡት ምናምን ነገር ባይሆን ይመረጣል ብዬ ነው የማስበው። ለማንኛውም አሁንም ከወደዳችሁት like፣ share፣ subscribe አድርጉ። ፍቅር በፍቅር እግዚአብሔር ያድለን ነው የምለው። መልካም ቆይታ።